የ3 ዓመት የሥራ ዘመኑን እያገባደደ የሚገኘው የኢትዮጵያ ሀገራዊ ምክክር ኮሚሽን አጠቃላይ የሥራ አፈጻጸም ሪፖርቱን በመጪው ማክሰኞ በሚካሄድ አስቸኳይ የፓርላማ ስብሰባ ላይ ሊያቀርብ መሆኑ ተሰምቷል። በዚሁ ስብሰባ ላይ ሀገራዊ ምክክር ኮሚሽን የሥራ ዘመኑ ይራዘማል ተብሎ እንደሚጠበቅም ሚዲያዎች እየዘገቡ ይገኛሉ። በታህሳስ 2014 ዓ.ም የጸደቀው የኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ የኮሚሽኑ የሥራ ዘመን 3 ዓመት እንደሆነ ይደነግጋል። የኮሚሽኑ የሥራ ዘመን የሚቆጠረው በአዋጁ መሰረት የሚመረጡ ኮሚሽነሮች በፓርላማ ከተሾሙበት ጊዜ ጀምሮ እንደሆነም በድንጋጌው ላይ ሰፍሯል። የሕዝብ ተወካዮች ምክር ቤት ለሀገራዊ ምክክር ኮሚሽኑ በእጩነት የቀረቡ 11 ኮሚሽነሮችን ሹመት ያጸደቀው የካቲት 14 ቀን 2014 ዓ.ም ነው። ፓርላማው ለአንድ ወር እረፍት የተበተኑ አባላቱን ለመጪው ማክሰኞ አስቸኳይ ስብሰባ የጠራው የኮሚሽኑ የስራ ዘመን ድፍን 3 ዓመት ከሚሞላበት ዕለት 2 ቀናት አስቀድሞ ነው። የተወካዮች ምክር ቤት ባለፈው ረቡዕ ለአባላቱ ባሰራጨው ስብሰባ ጥሪ ለኮሚሽኑ ጥያቄ ማቅረብ የሚፈልጉ አባላት እስከ ቅዳሜ የካቲት 8 ቀን 2017 ዓ.ም ድረስ እንዲመዘገቡ አሳስቦ ነበር። ተጠሪነቱ ለተወካዮች ምክር ቤት የሆነው ሀገራዊ ምክክር ኮሚሽኑ አስቸኳይ ስብሰባው ከመጠራቱ 2 ሳምንታት አስቀድሞ ለፓርላማው የዴሞክራሲ ጉዳዮች ቋሚ ኮሚቴ ሪፖርቱን አቅርቦ ነበር። የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ያቀረቡት ይህ ሪፖርት የተቋሙን የ3 ዓመት የስትራቴጂ እቅድ የስራ አፈጻጸም የሸፈነ ነው። ዋና ኮሚሽነሩ ባለፈው ህዳር ወር መጀመሪያ በፓርላማ በመገኘት የኮሚሽኑን የ6 ወራት የስራ አፈጻጸም ሪፖርት በተመሳሳይ መልኩ ባቀረቡበት ወቅት የተቋሙ የስራ ዘመን መገባደድን የተመለከተ ጥያቄም ተነስቶላቸው ነበር። በዚሁ ስብሰባ ላይ ጥያቄ ለመጠየቅ እድል ከተሰጣቸው 10 የፓርላማ አባላት መካከል አምስቱ ኮሚሽኑ በአዋጅ የተሰጠውን የስራ ዘመን ለማጠናቀቅ በቀሩት 3 ወራት ውስጥ እንዴት ስራዎች እንደሚጨርስ ጥያቄዎችን አቅርበዋል። እነዚሁ የፓርላማ አባላት ለምክር ቤት ኮሚሽኑ ተጨማሪ ጊዜ የሚሰጥበት አግባብ ምን እንደሆነም በወቅቱ ጠይቀዋል። የሀገራዊ ምክክር ኮሚሽኑ ማቋቋሚያ አዋጅ አስፈላጊ ሆኖ ሲገኝ የኮሚሽኑ ስራ ዘመን በሕዝብ ተወካዮች ምክር ቤት ሊራዘም ይችላል ሲል ደንግጓል። በህዳሩ የፓርላማ ስብሰባ ላይ ይህንኑ ያስተጋባ ምላሽ የሰጡት ፕሮፌሰር መስፍን የስራ ጊዜ የመራዘም ጉዳይ በምክር ቤቱ እጅ መሆኑንም አስታውሰው ነበር። የስራ ዘመኑ ሊያበቃ አንድ ሳምንት የቀረው የኢትዮጵያ ሀገራዊ ምክክር ኮሚሽን በሀገር አቀፍ ደረጃ ለምክክር የሚቀርቡ አጀንዳዎችና ተሳታፊዎችን የመለየት ተግባሩን አጠናቋል። ኮሚሽኑ የጸጥታ ችግር ባለበት የአማራ ክልል በሚገኙ 559 ወረዳዎች በአጀንዳ ማሰባሰብ ሂደት የሚሳተፉ ተወካዮች መረጣን ማከናወኑን ቢገልጽም በትግራይ ክልል ግን እስካሁን ምንም ተግባር አለመጀመሩን ለጉዳዩ ቅርበት ያላቸው ምንጮች ዘግበዋል። በውጭ ሀገር የሚታተመው ፓስፖርት አገሪቱ ለውጭ ዜጎች የምትሰጠው ቪዛ በአዲስ ይዘትና ህትመት በአገር ውስጥ ታትሞ በተያዘው ወር የካቲት 2017 ዓ.ም ይፋ እንደሚደረግ የኢሚግሬሽንና ዜግነት አገልግሎት አስታውቋል። የአገልግሎት ተቋሙ ይህንን የገለጸው የሕዝብ ተወካዮች ምክር ቤት የውጭ ጉዳዮች ቋሚ ኮሚቴ በዋና መስሪያ ቤቱ ተገኝቶ ምልከታ ባደረገበት ወቅትም ነበር። በመጪዎቹ ሳምንታት ይፋ ይደረጋል የተባለው አዲሱ ፓስፖርት በቀለም፣ በዲዛይንና በይዘት በአገልግሎት ላይ ካለው ፓስፖርት በእጅጉ የላቀ ነው የተባለለት ሲሆን የውስጥ ገጾቹ በአራቱም የአገሪቱ ክፍል ያሉትን እንደ አክሱም፣ ጎንደር፣ የጀጎል ግንብና የቡና ምርትና ሌሎች የአገሪቱ ባህላዊ፣ ታሪካዊ፣ የተፈጥሮ ቅርሶች የታተሙበት መሆኑም ተገልጿል። ለውጭ ሀገር ዜጎች የሚሰጠው የመኖሪያ ፈቃድ ቪዛና ፓስፖርቱም በአዲስ ይዘት በተመሳሳይ ጊዜ ይፋ እንደሚደረግ የተገለጸ ሲሆን ከውጭ ጉዳይ ሚኒስቴር የተገኘው መረጃ እንደሚያሳየው አዲስ የታተመው የቪዛ sticker ወይም ተለጣፊ ቪዛ ለዲፕሎማቲክ ማህበረሰቡ በደብዳቤ እንዲያውቁትም ተደርጓል። አዲስ ቴክኖሎጂ በውስጡ አካቶ በአገር ውስጥ ይታተማል የተባለው አዲስ ፓስፖርት፣ ቪዛ እና የመኖሪያ ፈቃድ ሰነድ በውጭ ሀገር ኩባንያ ቁጥጥር የነበረውን የማምረት ስራ በአገር ውስጥ በባለቤትነት ይመራል ተብሏል። የአገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት በሰጡት ማብራሪያ አዲሱ ፓስፖርት የካቲት 2017 ዓ.ም መታተም እንደሚጀምር ተናግረዋል። በተመሳሳይ ጾታ አፍቃሪነታቸው በማወጅ የመጀመሪያ የሚባሉት ኢማም በደቡብ አፍሪካ በተተኮሰባቸው ጥይት መገደላቸው ተሰምቷል። የ57 ዓመቱ የእስልምና ሃይማኖት አባት ሙሽን ሄንድሪክት የተገደሉት ቅዳሜ የካቲት 8 ቀን 2017 ዓ.ም ነው። ኢማሙ በደቡብ አፍሪካዋ ኬፕታውን ለተመሳሳይ ጾታ አፍቃሪዎች እንዲሁም በሌሎች ምክንያቶች የተገለሉ የእስልምና እምነት ተከታዮች ጨምሮ ሁሉን አቃፊ መስጊድ ይመሩ ነበር። ኬብርሃ በተባለች ከተማ በመኪናቸው ሲጓዙ በሽምቅ ጥቃት መገደላቸው ተገልጿል። ጭንብል ያጠለቁ ሁለት ማንነታቸው ያልታወቁ ተጠርጣሪዎች ከተሽከርካሪያቸው ወርደው በኢማሙ መኪና ላይ ጥይት ማርከፍከፍ ጀመሩ ሲል ፖሊስ በመግለጫው አስታውቋል። የኢማሙ ሞት ዜና በመላው ዓለም ባሉት በተመሳሳይ ጾታ አፍቃሪ ማህበረሰብና ደጋፊዎቻቸው እንዲሁም በሰብአዊ መብት ተሟጋቾች ዘንድ ከፍተኛ ድንጋጤን ፈጥሯል። በርካቶች በሃይማኖት አባቱ ግድያ የተሰማቸውን ሐዘንና ልብ መሰበር መልእክታቸውን ማስተላለፋቸውም ቀጥለዋል። ኢማሙ የተገደሉት የሁለት ተመሳሳይ ጾታ አፍቃሪ የሆኑ ሴቶች ሰርግ ሲመሩ ቆይተው ሲመለሱ እንደሆነ ዘገባዎች ይፋ አድርጓል። ተቀራራቢ ፉክክር በተካሄደበት ምርጫ የጅቡቲ እጩ መሐመድ አሊ ዩሱፍ ስድስተኛ የአፍሪካ ህብረት ኮሚሽን ሊቀመንበር ሆነው መመረጣቸው ተሰምቷል። ከኬንያው የቀድሞ ጠቅላይ ሚኒስትርና የተቃዋሚ መሪ ራይላ ኦዲንጋ ጋር ለስድስት ዙር በተካሄደ የምርጫ ሂደት የጅቡቲው ተወካይ አሸናፊ መሆናቸውን ታውቋል። የ60 ዓመቱ መሐመድ አሊ ዩሱፍ ለ20 ዓመታት የጅቡቲ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ሆነው እየሰሩ የሚገኙ ሲሆን የህብረቱ ኮሚሽን ሊቀመንበር መሆናቸውን ተከትሎ የሚኒስትርነት ስልጣናቸውን ይለቃሉ። አፋርኛ፣ ሶማልኛ፣ ፈረንሰኛ፣ እንግሊዝኛ እና አረብኛ አቀላጥፈው የሚናገሩት መሐመድ አሊ ዩሱፍ ወሳኝ በሚባለው የቀይ ባህር የንግድ መስመር ላይ ከሶማሊያ የባህር ዳርቻ በመነሳት የባህር ላይ ውንብድና የሚፈጽሙትን በመከላከል ላበረከቱት አስተዋጽኦም በአውሮፓ ህብረት ተሸልመዋል። ከኬንያና ከማዳጋስካር ከተወከሉ እጩ ጋር ለህብረቱ ሊቀመንበርነት የተፎካከሩት ጅቡቲያዊ እጩ መሐመድ ከባድ ፉክክር የገጠማቸው ከኬንያው ራይላ ኦሞሎ ኦዲንጋ ጋር ነበር። እስከ ሶስተኛው ዙር ድምፅ አሰጣጥ ድረስ ከማዳጋስካር የተወከሉ እጩ ሪቻርድ ዝቅተኛ ድምፅ በማምጣት በፉክክር ውስጥ የቆዩ ሲሆን ከሶስተኛው ዙር በኋላ ወጥተዋል። የቀሩት መሐመድና ኦዲንጋ በተቀራራቢ የድምፅ ልዩነት በጅቡቲ እጩ መሪነት እስከ ስድስተኛው ዙር ድረስ ተፎካክረው የኬንያው እጩ ከውድድሩ በመውጣታቸው ጅቡቲያዊ እጩ የብዙሃኑን 33 ድምፅ አግኝተው የሊቀመንበርነቱን ፉክክር አሸናፊ ሆኗል። የአፍሪካ ህብረት የአህጉሪቱ ዋነኛው ተቋም ሲሆን በአፍሪካ ውስጥ ያሉ የፖለቲካ፣ የምጣኔ ሀብትና ሌሎች ቁልፍ ችግሮች ከመፍታት አንጻር አቅሙ ደካማ ነው በሚል ይተቻል።